ሙሉ ስሜ ደሳለኝ አበጄ ይባላል። የመድረክ ስሜ ደስ። የሙዚቃ ፕሮዲውሰር ነኝ፣ ራፐር ነኝ፣ ለፈልፋለሁ፣ ግጥምና ዜማ ጽፋለሁ።
አተነተ ኑሮ ከብዶ ወዳጅ እንዳታጣ፣ በፀሐይ እንዳትሰለፍ ታክሲ እስኪመጣ።
ሶስተኛ ክፍል ያለው ግጥም መጻፍ ጀምሬያለሁ። የጃኖ ባንድ ሁለተኛ አልበም ላይ ሁለት ዘፈኖች ጽፌላችኋለሁ። ከዘለቀ ገሰሰ ጋር፣ he was my idol። መጀመሪያ መድረክ ላይ የእሱን ዘፈን ነበር የዘፈንኩት።
ቃላት ደርዳሪ፣ ምትቆጣሪ፣ ቅኔ ዘራፊ፣ ሰም ወርቅ
Talent ሁልጊዜ በብርቱ ስራ ይሸነፋል። አንድ አርቲስት ሊሰራ የሚችለው ሶስት ዘርፍ ነው ያለው፦ ውሃ፣ ወተትና ወይን። ቆንጆ ቪዲዮ፣ ቆንጆ ሴት፣ የማንነግረው ነገሮች ታረጊና በቃ አለቀ። አሁን የሆነ ሰዓሊ አግኝተሽ ለምንድን ነው ስዕል viral ያልወጣው ልትይው አትችይም።
ታሪኬን እውነት መርምሩ፣ ዛሬን አጥኑ፣ ከህሊና ቁሙ።
Inspiration ኑ በጣም ብዙ ነው። ማለት ቤተሰብ መጀመሪያ ቤታችን አዝማሪ ምናምን ይመጣ ነበር ድሮ። አባቴ እንደዛ አይነት ይወዳል። እናቴ ደግሞ በጣም ዘመናዊ ዘፈኖች ትወዳለች። የአለማየሁ እሸቴ አድናቂ ነች፣ የሙሉቀን ምናምንና ሰው ቤት ውስጥ ይከፈታል። ከዛ ታላቅ ወንድሜ፣ ከዛ ደግሞ ራስሽ የምትፈልጊያቸው ሙዚቃ ውስጥ እንደዚህ እየሰማሽ ስታድጊ የሚመጣ ነገር አለና ራሴ ደግሞ ትምህርት ቤትም በሰፈርም ቤትም ምናምን ራሴ dig ማድረግ ጀመርኩና በቃ እሱ ነው የመጀመሪያ inspiration። ሰው መስማት ነው ወደ ሙዚቃ የከተተኝ መጀመሪያ ማለት ነው። እንደነገርኩሽ የሙዚቃ ፕሮዲውሰር ነኝ። So ሁሉንም የመስማት ግዴታ አለብኝ። So እንዳለ ነው የምሰማው። ከባህል ዘፋኞች ጀምሮ የባህሩ ቃኜ በጣም አድናቂ ነኝ። በጣም ድምጻቸው፣ ግጥማቸው፣ ዜሞቻቸው ምናምን ደስ ይሉኛል። የማሪቱ፣ ከዛ ደግሞ extreme ተቃራኒ የሆነ ደግሞ ራፐር ነኝ ብዬሻለሁ። So rap በደንብ ሰማ ነበር እና የተለያየ ነገሮች ነው ስሰማ ያደግኩትኝ። ከስራ ውስጥ ደግሞ ስገባም በደንብ እሱ ነው የቀጠለው። ሶስተኛ ክፍል ያለው ግጥም መጻፍ ጀምሬያለሁ። 9 ዓመቴ ምናምን አካባቢ ማለት ነው። እና ከሶስተኛ ክፍል ጀምሮ ግጥም እየጻፍኩ ነበረ። ከዛ ልክ ዘጠነኛ ክፍል ምናምን ስንደርስ ከጓደኞቼ ጋር የሆነ group ሰራንና የዘፈን group፣ ለዛ group ግጥም ዜማ ምናምን ጽፋለሁ። ምንድን ነው የሆነ ብዙ አልሄድንበትም። የሆነ የሆነ ሰዓት ላይ ቆመ እንጂ በጣም ብዙ ዘፈኖች ሰርተን ነበር። በጣም ተጽፎ ነበር እና ለእነሱ በደንብ በመጻፍ ነው ራሴን ያዳበርኩት ማለት ነው። So ከዘጠነኛ ክፍል ላይ ዜማ መስራት መጣ። ግን ልክ እያደግኩ ስመጣና እኔ የምፈልጋቸውን አይነት ሙዚቃዎች እንዲሰሩልኝ የምፈልገው ሰው ሳጣ okay produce ማድረግ አለብኝ የሚለው ነገር ደግሞ መጣ። So እሱ ደግሞ ወደ production ውስጥ ከተተኝ ማለት ነው።
This is hip hop. Hip hop, no, this is hip hop. Hip hop, no, this is hip hop. Hip hop. Hip hop.
ትምህርት ጨርሰን ወደ ስራ ልክ ከገባው በኋላ አንደኛ ስራው ለእኔ እንደማይሆን አወኩኝ። ይሄ art ላይ ያለው ልክፍት አለ አይደለ? ሌላ ነገር እንድትነኪ አያደርግሽም። So ከዛ ወጥቼ ነው ሙዚቃ መስራት ደግሞ የጀመርኩትኝና ከ FL ላይ ጀምሬ፣ ያው የሁሉም ፕሮዲውሰር የእኛ ዘመን producer ከ FL ነው የሚነሳውና FL ላይ demo version ኑን አገኘውና okay መጀመሪያ beat መስራት ጀመርኩኝ። ከዛ በኋላ ግን ዳንኤል ነጋሽ የሚባል የጃኖ ባንድ bassist፣ የነጋሪት ባንድ bassist የነበረ አንድ ጓደኛ ያለና እሱን አገኘሁት። እንደ አዲስ ሙዚቃ መማር ጀመርኩ ማለት ነው። ከእነሱ ጋር ስሞላክስ የሚባል group ውስጥ ገባሁኝ። በጣም ረጅም ጊዜ almost 5 ዓመት ምናምን ዘግተን ስንሰራ ስናጠና ምናምን ነበር ማለት ነው። So እንደዚህ ነው የሙዚቃ ውስጥ የተገባው። ደግሞ ሙዚቃ ላይ ጠቅልዬ መስራት ከጀመርኩኝ 8 ዓመቴ ነው። ከዛ በፊት ግን እንዳልኩሽ ግጥም መጻፍ ምናምን አለ። ግን እንደ ስራ okay ካሁን በኋላ ሙዚቃ መስራት አለብኝ ካልኩኝ 8 ዓመት ሆኖኛል ማለት ነው። That's it ምንድን ነው። ከዛ ግን በፊት ያሉት ነገሮች ለእኔ እንደ ልምምድ ነው የማያቸው። አልነበርኩም ሙዚቃ ውስጥ ልትይ አትችይም። ለምን አሁን አንዳንድ አልበሜ ውስጥ የገቡ ዘፈኖች 10ኛ ክፍል 9ኛ ክፍል የጻፍኳቸው ሁሉ አሉ። ሀሳባቸው አድጎ እዚህ የደረሰ ማለት ነው። So ልምምድ ላይ ነበርኩኝ። ግን ሙዚቃን እንደ passion ሳይሆን እንደ ስራ ከጀመርኩት 8 ዓመት የሆነ። እንደ አርቲስት ለእኔ ማለት በጣም እድለኛ ነኝ ብዬ አስባለሁ። ለምን እንዳልኩሽ መጀመሪያ የገባሁበት group በጣም እሳት የላሰ group ነበር እና በደንብ መስራት የሚችሉ ሙዚቃ የሚያስተምሩ ምናምን ነበሩ እና በደንብ በደንብ ቆንጥጠው ነው ምንድን ነው ያስተካከሉኝ። መጀመሪያ ላይ ግን የሰራሁትኝ ይሄ professional በሆነ መልኩ የወጣው የጃኖ ባንድ ሁለተኛ አልበም ላይ ሁለት ዘፈኖች ጽፌላችኋለሁ። የዲበኩሉ ሌባና ትዝ አለኝ የሚል song ማለት ነው።
ሌባነሽ ሌባ ስርቆት አመሏ፣ ሌባነሽ ሌባ ስርቆት አለሟ።
ከ ከዛ በኋላ በጣም ብዙ ሰዎች ጋር በ featuring፣ production በመስራት፣ ግጥም ዜማ በመስራት በጣም ብዙ ሰርቻለሁ። ከጠረፍ ካሳሁን ኪያ ጋር ከአንዱ ዘፈን ውጪ እንዳለ እስካሁን ያወጣቸውን single ኦች የሰራሁላት እኔ ነኝ። አልበሟም እኔ ጋር ነው የተሰራው። ከዛ የሚኪ ሀሴት ጋር ብሩህ ቀን የሚል EP አብረን ሰርተናል። እሱም አልበሙ ላይ ጽፍ ያለው እንትንም ምንድነው feature ማድረግ ያለው። ከቼሊና ጋር አብረን ዘፍነናል። የእሱ አልበም ላይ አንድ song አለ። ከዘለቀ ገሰሰ ጋር፣ he was my idol፣ መጀመሪያ መድረክ ላይ የእሱን ዘፈን ነበር የዘፈንኩትና በጣም እድለኛ ነኝ ያልኩሽ እሱኑ ዘፈን እኔ feature አድርጌው ደግሞ remake ተደርጎ ተሰራ ከያምሉ ሞላ ጋር ማለት ነው። ሊያ ግርማ የምትባል ልጅ አለች። ሁለት single የሷ አብረን የሰራ ነው። የዮናስ ግዛው ስራዎች እኔ ጋር ነው የተሰሩት። የወግዳዊት ስራዎች አሉ። በጣም ብዙ ነው። በ single ደረጃ በጣም ብዙ ነው። የእምነት ገዛኸኝ የምትባል ልጅ አለች። Neo soul አልበም ሰርተናል አብረን፣ ለየት ያለ ነው። የእሷ እንደ production የመጀመሪያው በ production ደረጃ የወጣ ነው። ሃኒ ስፓይስ የምትባል ልጅ አርፋለች። አሁን ነፍሷን ያሳርፍልን። የእሷም ስራ ፍቅር ተውልኝ የሚል ስራ በጣም ለእኔ በጣም የምወደው ስራ ነው እና እሱም የኔ ስራ ነው። በጣም ብዙ ናቸው። ይሄ በ single ደረጃ በጣም ብዙ ነው። በአልበም ደግሞ እንደነገርኩሽ አብዛኞች ከብሩህ ቀን በኋላ የያዝቃል EP ደግሞ አሁን ሰሞኑን ወጥቷል። የእሱንም ስራዎች እንዳለ እኔ ነኝ የሰራኋቸው። እሱንም ከአንድ ስራ ውጭ ያምሎ የሰራለት ሎሚ የሚል song አለ። ከዛ ውጭ እንዳለ EP ውንም እንትኑንም እኔ ነኝ የሰራሁት፣ single ኦቹንም ማለት ነው። So በጣም ብዙ ናቸው። እንደ እንትን ይሄ ከራሴ ስራ ውጭ ማለት ነው። በ featuring ደግሞ በጣም ብዙ ከቼሊና ጋር፣ ከዘለቀ ጋር፣ ከሚኪ ሀሴት ጋር፣ ከዲበኩሉ ጋር የእሱ አልበም ላይም አለው። በጣም ብዙ። ከዛ ደግሞ የእኔ አልበም ላይ ዘሩባቤል፣ ቤቲጂ፣ ወግዳዊት፣ መናወረደ፣ ጠረፍ ካሳሁን በጣም ብዙ አሉ። አሁንም ሌላም song ኦች አሉ ሰሞኑን የሚወጡ ከጾሙ በኋላ። በጣም ብዙ ብዙ surprise የሚያደርጓቸውም ሰዎች ይኖራሉ ብዬ አስባለሁ። ስለዚህ ለዛ ነው እድለኛ ነኝ ያልኩሽ። ከምወዳቸው ሰዎች ጋር ከሁሉም ጋር፣ አንድ ብቻ ነው የቀረኝ ቴዲ ታደሰ፣ ከሱ ውጭ ከሁሉም ጋር ሰርቻለሁ። የእኔ experience ሌላውን ያስተምራል ብዬ የማስበው መሰለሽ፣ አንድ የማምንበት ነገር አለ። Talent ሁልጊዜ በብርቱ ስራ ይሸነፋል። እንደፈለግሽ talented ልትሆኝ ትችላለሽ። ዲስፕሊን ከሌለሽ፣ መስራት የምትፈልጊውን ነገር ሰርተሽ ካላሳየሽ በምንም ተአምር ሰው ወደ አንቺ ሊቀርብ አይችልም። So ለእኔ ትልቁ ሌላም ስራ ሰርቼ ስለመጣው ይሆናል ዲስፕሊን አለኝ ብዬ አስባለሁ። So አንድ ሰው አንቺ ጋር መርጦ ሊመጣ የሚችለው በሁለት ነገር ነው። አንደኛ በጣም ችሎታ ሊኖርሽ ይገባል። ሁለተኛ ዲስፕሊን ሊኖርሽ ይገባል። So አዲስ የሚመጡ ልጆች ይሄንን ነገር እንትን ካሉት፣ ሁለቱን አንድ ላይ የሚይዙ ከሆነ በጣም ቶሎ የሆኑ ነገሮች ሊከፈትላቸው ይችላል ብዬ አስባለሁ። So ለእኔ it's not talent ኤ ብቻ አይደለም። ስቱዲዮ ምገባው 1 ሰዓት ነው ጠዋት። ልክ እንደ ለእኔ ሙዚቃ እንደ ስራ ነው የምሰራው። ልክ ይሄ ማታ መስራት አልፈልግም፣ አልወድም። ስለዚህ ጠዋት 1 ሰዓት ገብቼ 11 ሰዓት ላይ ልክ እንደ ማንኛውም ሰው ፈርሜ እወጣለሁ እና እንደ እንትን አይደለም የማየው። ይሄ passion ብቻ አይደለም ለእኔ ስራ ነው። ይሄ ደግሞ ብዙ ሰው የሚያጣው ነገር ነው ብዬ አስባለሁ። በዛ ምክንያት ነው ልክ anybody የምወዳቸው ሰዎች approach ም ሳረጋቸው እነሱም approach ሲያደርጉኝ በጣም ቶሎ ቶሎ ነው የምንሰራው። እሱ ደግሞ በጣም የሚመረጥ ነገር ነው ብዬ አስባለሁ። ሳትደክሚ ብዙ ሳትለፊ ጥሩ ስራ መስራት ማለት ነው። So ከታች ያሉ ልጆች፣ አዲስ የሚመጡ ልጆች ከ talent ኣችሁ እኩል ዲሲፕሊን በደንብ ይኑራችሁ፣ የስራ ዲሲፕሊን ይኑራችሁ ብዬ ነው የምመክረው። ምንድን ነው ሊያስተምራቸው የሚችለው ነገር እሱ ነው ብዬ ነው የማስበው።
ስንቱ አመለጠ ላይ ላዩን እየሳቀ፣ ውስጡን ይዞ አምቆ በዝምታ እያለቀ፣ ካለም ተደብቆ ለብቻው እየደማ፣ በሳቅ ተሸፍኖ ስንቱ ራሱን ተቀማ። በሚጣደፍ ዓለም በማይሞላ ብኩን ክፉ ኖሮ እያፎካከረ የእሱን ከዚያ እንዲያው አወዳድሮ፣ ከተስፋው ተጣልቶ ነገን ከሩቅ ፈርቶ እየኖረ ስንቱ ሄደ ሸሸ ትንሽ ሳይዘልቅ ወድቆ እንደጀመረ። ህመሙን የደበቀ መች መድኃኒት አግኝቶ መቆዘም መድበን እንጂ ራስ ከራስ ተጣልቶ።
እኔም በተመለከተ መጀመሪያ መቆያ የሚል EP ነው የወጣውና እስካሁን ከጠቀስኳቸው ሰዎች እጅግ በጣም በጣም የላቀውን ሰው አሁን ልጠቅስ ነው። ፈራን የሚል song አለ እዛ ላይ። So የጸጋዬ ገብረመድህን ግጥም ነው፣ የጋሽ ጸጋዬ ገብረመድህን ግጥም ነው እና ቤተሰቦቻቸውን አስፈቅደን ከጋሽ ጸጋዬ ጋር ነው የሰራነው። It's not feature አድርገው ሳይሆን የጋሽ ጸጋዬን ግጥም ደስ represent አድርጎት አይነት ነው የሆነው። ፈራን በደስ ተብሎ ነው የወጣው። So እሱን ከሰራው በኋላ ብቻውን ከማውጣት እንደ single ለምን ምንድነው ለምን አንድ ላይ የተወሰኑ song ኦች አይወጣም ተብሎ ነው የተሰራው። ያኔ ማንም EP የሚባል ነገር ማንም አያውቅም ነበር። ላይ ኢትዮጵያ ውስጥ ያልተለመደ ነገር ነው። So እሱ ነው የመጀመሪያ EP መቆያ የሚል ማለት ነው። ከዛ ሁለተኛ እፍታ የሚል፣ እሱም እንደ አጋጣሚ ከያምሉ ጋር የሆነ ፕሮጀክት እንያዝ፣ ለምን በአንድ ወር ውስጥ የሆነ ነገር አንሰራም ብለን እፍታም የተባለው ይሄ እፍታ ትኩስ አይደለ፣ በአንድ ወር ውስጥ ነው 8 song ያለቀው ሙሉ ለሙሉ ማለት ነው፣ ከነ ቪዲዮ ከነ ምናምን እየጨረስ ነው። እና so እፍታ ይሄ ሊበላ ያለበት EP ማለት ነው። ከዛ በኋላ የኔ ዋናው አልበም ሀለመ የሚል አልበም ነው የወጣው የዛሬ ወደ ክረምቱ አካባቢ 5 ወር 6 ወር አካባቢ ማለት ነው ሀለመ የሚል አልበም ወጥቷል። እነዚህ ስራዎች ግን እንዳለ እንደነገርኩሽ ከ4 ዓመት ከ5 ዓመት በፊት የተሰሩ ናቸው። ጊዜ እየጠበቅን ለማውጣት የተቀመጡና ጊዜያቸውን ጠብቀው የወጡ ናቸውና እነዚህ ናቸው ያሉት። አሁን የዛሬ 10 ቀን ምናምን አካባቢ ተረፈ ሀለመ የሚል አንድ ሌላ የሀለመ አልበም ቅጥያ የሆነ አንድ ፕሮጀክት ወጥቷል። የሀለመ አልበም ቅጥያ ስለሆነ እንደ deluxe version ማየት ይቻላል፣ ሁለቱን አንድ ላይ አድርጎ ማለት ነው። እነዚህ ናቸው የኔ ያሉኝ ስራዎች። Viral የ virality ጉዳይ ስታየው የመጀመሪያው ከኔ ጋር ምናምን ዋናው ጉዳይ እሱ አይደለም። እንደነገርኩሽ አሁን ሊበላ ሲወጣ ይሄን song ምንድነው በደንብ viral ይሆናል ብለን አስበን ታቅደው ነው የተሰራው። እሱን ለሰው ማሳያ ነው እንጂ ለእኔ አልነበረም። በጣም ብዙ ቲክቶክ ላይ እስኪሰለቸኝ ድረስ በቃ ማለት ግራ እስኪገባኝ ድረስ በጣም ቪዲዮዎች ተሰርተውበታል ምናምን። ከዛም በኋላ አሁን የአዲስ ዓመት ቲክቶክ ላይ የምለቃቸው ነገሮች ይሄ freestyle ኦቹ በደንብ ይሄዳሉ። ደስን ግን በተመለከተ ማለት ነው art ን እንዴት ያያታል የሚለውን ነገር ልንገርሽ። አንድ አርቲስት ሊሰራ የሚችለው ሶስት ዘርፍ ነው ያለው፣ ውሃ፣ ወተትና ወይን። ውሃ የሚሰራ የውሃ ውሃ አይነት color ያለው የሚሰራ የሆነ ሰዓት ላይ ይሰማል። ልክ ሲጠማሽ ትጠጫለሽ ውሃ፣ ግን ውሃ ልጠጣ ብለሽ አስበሽ አትጠጭም። ወተት ልክ ብድግ ታደርጊዋለሽ፣ ትጠጪዋለሽ፣ ወተት ነው አሪፍ ነው። አንድ ሳምንት ስታስቀምጪው እርጎ ይሆናል። እያለ እያለ ራሱን እየቀየረ ነው የሚሄደው። የሆነ ሰዓት ላይ ይበላሻል። ከዛ ደግሞ ወይን የሚሰራል አስቀምጠሽው የዛሬ 100 ዓመት በደንብ አድርጎ በስሎ የሚመጣ ምንድነው ነገር ነው የሚሆነው። So ለእኔ virality is not important። አሁን ባለሁበት ነገር ለምሰራላቸው ለሌሎች ሰዎች important ለሆነለት ሰው እንደዛ ትሰሪያለሽ። ያለበለዚያ ግን ለእኔ እኔም በተመለከተ ግን as an artist ደስ ይሄ ሰውን ወዲያው አስደስቶ ወዲያው ተረስቶ የሚኖር ሰው መሆን አይደለም የሚፈልገው። ከዚህ መሀል ላይ አንድ የሰራነው song ነበረ ተስፋ አለ የሚል song። ያ song ስለ suicide ነው የተሰራው። አሁን እሱን song አውጥተሽ ማለት ነው የሰው ቁስል እየነካሽ viral ይውጣልኝ ብሎ ማሰብ በጣም በጣም ከባድ ነው። እሱ song ለእኔ ምን ያህል ካሳ፣ ምን ያህል መልካም ነገር እንዳመጣልኝ you have no idea። ለምን መሰለሽ? በጣም ብዙ ሰዎች ናቸው connect ያደረጉኝ። ይጽፉልሻል እንዴት እንዳበረታሻቸው፣ ያ ነገር ምን ውስጥ ምን እንዳሳለፋቸው ምናምን ይነግሩሻል። So ዋናው ሀሳቤ እኔ በ art የሆነ ነገር ማስተላለፍ ነው የምፈልገው። Every project ብታየው የራሱ የሆነ ቀለም፣ የራሱ የሆነ የሚሰጠው መልእክት አለው። So እሱን ለማድረግ viral የምትለዋን ሀሳብ መጀመሪያ ማስቀመጥ አለብሽ። Viral ለመሆን በጣም ቀላል ስለሆነ ማለት ነው። ለምን? ቆንጆ ቪዲዮ፣ ቆንጆ ሴት፣ የማንነግረው ነገሮች ታረጊና በቃ አለቀ። So that's not art for me። ምንድን ነው ማስጨፈርና ማለፍ አይደለም ፍላጎቴ። So እሱኛው ስለሆነ ሙዚቃን የምትጠቀሚበት መንገድ ነው ልዩነት የሚያመጣው። So እሱ በምን ያህል መንገድ ትሄጂዋለሽ ጊዜ የሚፈታ ይሆናል። እንዴት አድርጎ በየት በኩል እንዴት ደረሰ የሚለው ነገር ጊዜ ይፈተዋል። ዋናው ነገር መድረስ ስለሆነ ማለት ነው። That's for me ዋናው important የሆነ ነገር፣ it's not being viral።
መጣ ቀረ ዓለም ጣጣዋ ባያገኝ እጄ ዛሬ ቤቴ ባይሞላ ፊቱ ቢዞር የአዳም ዘር ሁሉ የያዝኩ ቅርሴ ጠፍቶ ቢጣመም ቀኑ ነገሮች ከፉ ብሎ ልቤን ሐዘን አያውቀው የሆነው ሁሉ ቢሆን ሁሌ መልሴ ደስታ ነው፣ ሐሴት ነው በመንገዴ ሁሌ የመጣው ቢመጣ አልሸበር እኔ በሽታ ረሃብ ቢያገኘው ሕይወቴ ብታረዝ ብራቆት ዛሬ ቢጎል ቤቴ ዓለም ሸሽቶኝ አዳም ዘር ቢርቀኝ ስለምን ልጨነቅ የሰራይ ላይ ጥለኝ ዛሬ ዓለም በዝቶ ክፋቷ ጨለማ ቢሰፍን ፀሐይ ከኔ ጠፍታ ደስታ ብቻ ነው ያለው በሕይወቴ ችግር አይቀይረውም የፌሽታ ነው ቤቴ ያመጣው ይምጣ ሌላ ጨምሮ ሊሂል ሊመለስ ቀና ጊዜን ቆጥሮ ነገር አይደለም ደስታዬ ፌሽታዬ መኖር ብቻ ዛሬም በቃ ነው በቂ ለእኔ ሁሌም ደስታ ነው። ሐዘን አያውቀኝ የሆነው ቢሆን አይበርደኝ አይሞቀኝ ለእኔ ሁሌም ፌሽታ ነው። ሐዘን አያውቀኝ የሆነው ቢሆን አይበርደኝ አይሞቀኝ።
አሁን ሙዚቃ ላይ በጣም ትልቁ ችግር ምን መሰለሽ፣ ግዴታ viral የመውጣት ችግር ያለበት ግዴታ የተባለበት ሙዚቃ ብቻ ነው። አሁን የሆነ ሰዓሊ አግኝተሽ ለምንድን ነው ስዕል viral ያልወጣው ልትይው አትችይም። የሆነ መጽሐፍ የጻፈ ሰው አግኝተሽ ስለ መጽሐፉ content እንጂ ስለ መጽሐፉ ምን ያህል ሰው ፊት ላይ እንደተመላለሰ አትጠይቂው። ሙዚቃ ላይ ሲሆን ራሳችን አርቲስቱ ነው ያወረደው normally። ግን ሙዚቃ ላይ ሲሆን ግን just ውሃ ውሃውን ዝም ብሎ አለፍ አለፍ የምትለዋ ነገር እኔ እንደሱ አይመቸኝም። ለምን ለእኔ ሀሳብ ነው ኃጢአትም ጽድቅም የሚያደርገው። ሀሳብ የሌለው ነገር ሰጥቼሽ እኔም አንቺም ተያይዘን ከምንጠፋ፣ ገብቶሻል። በቃ እንጨፍር እንጨፍር ብለን ጨፍረን ከምንጠፋ የሆነ ሰዓት ላይ ስታርፊ የምትሰሚው okay ይሄ ነገር ሰውን ያንጻል ብለን የምናስበውን ነገር ብሰጥሽ በሰማሽው ሰዓት ብትሰሚው ችግር የለውም። ለዚህ ግን ራስሽን ማዘጋጀት አለብሽ፣ ምርጫ መምረጥ አለብሽ። እንዳልኩሽ ልክ ሊበላ እንደዛ እንደሆነ እንደ ወጉ ልታረጊ የምትችይው ምንድን ነው? Okay እንደ ሊበላ አይነት ዘፈን 30 መዝፈን ነው። እሱን ላረገው አልችልም እኔ። That's why የሚቀጥለው ፕሮጀክት ሲወጣ completely ተቃራኒ የሆነው እና ለእኔ እሱ ነው አላማሽ ነው ዋናው ብዬ አስባለሁ።
ቃሏ መኖር ጠፍቷት መርጋት ተስኗት ቀልድ አደረገችው የስንቱን ቅል ሕይወት ወደድኩ ብላ ማሬ ወለላ ካላንተ ሌላ ውሸቷ ምላ ወደድኩ ብላ ማሬ ወለላ ካላንተ ሌላ ውሸቷ ምላ ተይ ተይ ውዴ።
አብሬ collaborate ከማረጋቸው ሰዎች ጋር ስሰራ አብዛኞቹን ይሄ በስራ ተከባብረን ስለሆነ የምንገናኘው smooth በሆነ መልኩ ነው የሚያልፈው። ማለት ከባድ ምንድን ነው ከባድ የሆነ ነገር አላጋጠመኝም። ግን እንደዚሁ interesting የሆነ ነገር ዘለቀ እንደነገርኩሽ መጀመሪያ አካባቢ በደንብ በጣም አክብሬ የማየው ስሰማው ያደግኩት perform ሳረገው የነበረው ሰው ስለሆነ ልክ እሱ ላይ እንትን ተባባል ምንድን ነው ከገባሁና ግጥምም ጽፌለታለሁ ምናምን። እሱን ከተሰራ በኋላ ለቪዲዮ ቀረጻ ተገናኘን እና የምጠብቀው ሰው አለ። ዘለቀን አስቢው፣ በጣም ብዙ በጎ አድራጎት የሚሰራ በጣም ግራሚ ያሸነፈ ምናምን ነው። ብዙ ሰው አሁን ይሄን አያውቅም። ከዳሎል ባንድ ጋር ከዚጊ ጋር Ziggy and Melody Makers የሚል አልበም አለ። እሱ አልበም እንትን በልቷል። ዘለቀ እዛ ላይ bass ይጫወት ነበረ። So እሱን አገኘሁት። በቃ idol ሽ የሆነ ሰው ማለት ነው። እና ቦታ የተቀያየር ነው የሚመስለው። በጣም ፈታ ያለ ሰው እንዴት ነው ምናምን ብሎ ወሬ ጀመረ እና እኔ እኮ ገና እንዴት እንደማከብረው ምናምን ልነግረው ነው። እሱ በቃ ወሬውን ጀምሯል እና okay እንዲህ አድርገን ምናምን that ለእኔ ትልቅ ትምህርት ነው የሆነኝ። አንቺ ራስሽን ካስከበርሽ በኋላ ስራሽን ከሰራሽ በኋላ ምንም ነገር ሳትጠብቂ መኖር ምን ማለት እንደሆነ ዘለቀን ያሳይ።
That was በጣም ትልቅ experience for me ማለት ትልቅ ትልቅ experience ነበረ። እሱ ነው ለእኔ እንደ አጋጣሚ ደስ የሚለኝ ማለት ነው።
አገሬ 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 ኢትዮጵያ አገሬ መግቢያዬ ዞሬ አገሬ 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 ሕይወቴ አገሬ ውበት ማማሬ እናቴ ምድሬ።
እንደነገርኩሽ በሙዚቃ ስትወጂ ማድረግ የምትፈልጊያቸው ነገሮች በጣም ብዙ ናቸው። አሁን ኢትዮጵያ ውስጥ genre ተመርጦ መስራት በጣም የሌለ ነው። አሁን አሁን እንደውም okay እኔ hip hop artist ነኝ፣ እኔ እንደዚህ ነኝ የሚሉ ልጆች እየመጣን ነው እንጂ በፊት አንድ አልበም ላይ ሬጌ ይዘፈናል፣ ችክችካ ይዘፈናል፣ የሆነ ዲስኮ ነገር ይዘፈናል። በቃ አለቀ። ሁሉም ሰው ይሄንን ጠብቆ ነበር የሚሄደው። እና እነዛን ውጭ የምንሰማቸውን ነገሮች በራሳችን ቀለም introduce ማድረግ እፈልጋለሁ። ለምን በጣም ብዙ ብዙ ያልሰማናቸው ብዙ ያላየናቸው ቀለሞች አሉ። የኢትዮጵያ element እዛው ሲገባ የበለጠ ሊያምሩ የሚችሉ ማለት ነው። So እነሱ ናቸው። Okay hip hop ም ስሰራ፣ አንዳንድ የ house ም amapiano ም techno ምናምን ስሰራ የኢትዮጵያን element መክተት የምወደው የእነሱ already በዛ መልኩ ተሰርተውታል። ምንም ልታደርጊው አትችይም። የእኛ ቀለም ደግሞ ምንድን ነው፣ ምን ላይ ነው ሊያርፍ የሚችለው የሚለውን ነገር ለራሴ ማየት ፈልጋለሁ፣ መስማት ፈልጋለሁ። እንደገና እሱንም ማሳደግ የምፈልገው ነገር ነው። That's why ብዙ ነገሮች ለመቀላቀል የምሞክረው። ሙዚቃ ስሰራ መጀመሪያ የምጀምረው ሁሌ ከሀሳቡ ነው። ሀሳቡ ከመጣልኝ በኋላ ያንን ሀሳብ በደንብ ሊያወጣው የሚችለው mood ምንድን ነው ብዬ ደግሞ አስባለሁ። Okay ዳንስ ሀሳብ ነው፣ ደስታ ሀሳብ ነው፣ ሀዘን ሀሳብ ነው የሚለውን ነገር ማለት ነው። እሱን ከመረጥኩ በኋላ ሙዚቃውን ወደ መስራት ነው የሚሄደው። Melody ውን፣ rap ከሆነ flow ውን ማስተካከል፣ ከዛ ግጥሙ ምናምን ያልቃል። Arrangement ኡን ከጨረስኩ በኋላ ለራሴ ከሆነ የምሰራው እዚሁ ራሴ ነው የምቀዳው። አንዳንዴ በጣም ስሜቱን መጠንቀቅ ስፈልግ ያምሉ ጋር ሄዳለሁ። ያምሉ በጣም ጓደኛዬ ነውና እሱ ጋር ሄድና ልክ ስትቀጂ ያምሉ በጣም አሰቃይቶሽ ነው፣ የራስሽን ዘፈን 30 ጊዜ ነው የሚያስደግምሽ። እና በጣም መጠንቀቅና የሌላ ሰው ምንድነው ሀሳብ የሚያስፈልገኝ ከሆነ ያምሉ ጋር ሄዳለሁ። ያለበለዚያ ግን እዚሁ ቀዳውና ከዛ ልክ እንደ ቀዳሁትኝ መስማት አልፈልግም፣ ትቼው ነው የምወጣው። ከዛ the next day መጥቼ እሱን መስማት፣ ከዛ በኋላ ምንድን ነው የጎደለው ምናምን የሚለው ማየት፣ ከዛ ከሰዎች ከጓደኞች ጋር መስማት ምናምን ውስጥ ይገባል ማለት ነው። አብዛኛው በጣም የሚገርመው ነገር አሁን ለምሳሌ 10 ዘፈን የማወጣቸው ዘፈኖች ቢኖሩ 100 ዘፈኖች ጥያለሁ ማለት ነው። ብዙ ጊዜ it's like okay ትሞክሪዋለሽ፣ አይሆንም፣ ይሄ በዚህኛው መልኩ ትሞክሪዋለሽ፣ አይሆንም፣ በቃ እንደዛ እየተባለ የሚወድቁ አሉ፣ የሚነሱ አሉ ከምትሰሪው ነገር ውስጥ። ግን አብዛኛውን ጊዜ ከሀሳብ ወደ ሙዚቃ ከዛ በኋላ እያልኩኝ ነው የምሰራው። ቴክኖሎጂ ያልቀየረው ነገር የለም። በጣም እኛ the luckiest generation። ከሆነ ጊዜ በፊት ብትኖሪ ኖሮ ሀገር ፍቅር ውስጥ ነው የምትቀጠሪው፣ ቻው በቃ ሌላ ምንም አማራጭ የለሽም። እና ከዛ ውስጥ ሊገባ የሚችለውን ሰው አስቢ። ከዛ ወይ አዝማሪ ቤት ነው የምትገቢ፣ ሰርግ ታደምቂያለሽ ምናምን። እኛ እንደዚህ ስቱዲዮ እንድንከፍት በቀላሉ የፈለግናቸውን ነገሮች እንድናረግ ያረገን ቴክኖሎጂ ነው። So በጣም lucky ነን ብዬ አስባለሁ። ከዛ በላይ ግን ምንድን ነው መሰለሽ ቴክኖሎጂ ያደረገው ብዬ የማስበው፣ ከሙዚቃን አምርቶ አንድ ሰው ለብቻው ሙዚቃን ሰርቶ mix master አድርጎ ለብቻው ቪዲዮ ሰርቶ ለብቻው ራሱ promote አድርጎ ከዛ Spotify ላይ ምናምን YouTube ላይ መልቀቅ እንዲችል አድርጎታል። So ይሄ አሁን ውጪ እንትኖች እየሞቱ ነው አይደለ? ይሄ record label የሚባሉት እኛ ሀገር እንደ አዲስ የሚታገሉ አሉ። ግን ያው የሞተ እንትን ነው። ለምን አንዱ አርቲስቱ አሁን ራሱን በፈለገበት መንገድ ምንድነው market ማድረግ የሚችልበትን ነገር ሁሉ ፈጥሯል። ከመስራት ጀምረሽ እዚሁ ጋር ሳልነሳ አሁን ደግሞ AI መጥቷል አይደል? AI ቪዲዮ አድርጌ or የሆነ lyrics አድርጌ I can ወዲያው ማከፋፈል እችላለሁ። በፊት አከፋፋይ ነበረ፣ ምንድነው አሳታሚ ነበረ ምናምን ነበር። የለም፣ አሁን ሙሉ ለሙሉ ወደ አርቲስቱ መልሶታል። ሁለት ነገር ነው ያው ጥቅምም ጉዳትም አለው። አንደኛው filter ያልተደረጉ ነገሮች እንዲወጣ አድርጎታል። ግን አማራጭ ያልነበራቸው ልጆች ደግሞ በጣም ብዙ ብዙ ማናቀውን talent ይዘው እንዲመጡ የተለያየ ድምፅ እንድንሰማ አድርጎናል ብዬ አስባለሁ። ቴክኖሎጂ በጣም ከሚወዱ ሰዎች መካከል ነኝ እኔ።
ገንዘብን ገንዘብን ስራ ዓለም ያንተ ነው ኪስ ሲሞላ። ብር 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 ንዋይ ለምቾት ለሁሉ ነገር በዓለም ለመዋል ሰው እየመሰልክ ገንዘብን ስራ ከሁሉ ፈጥነክ ገንዘብ ከሌለ ምንም በእጅ የለም። በከፈለናት እንዲናት እብድናት ዓለም። ወርቅ አልማዝህም ባንገትህ አንጠልጥለህ ዙር። ድንጋዩ በልጧል ዘንድሮ ከሰው ልጅ ክብር።
ራስን በራስ produce ማድረግ ጥቅሙ፣ የመጀመሪያው ጥቅም ከላይ ከላይ የሚጫንብሽ ይሄ እንደዚህ ቢሆን አለበት ምናምን ስለሌለው የ artistic freedom ኡ በጣም በጣም እስከ ጥግ ነው። ምንም ነገር የለብሽም ማለት ነው። ራስሽን ነው ራስሽ የምትቆጣጠሪው፣ ራስሽ ነሽ quality control የምታደርጊው ማለት ነው። ጉዳቱ ደግሞ ራስሽ ነሽ quality control የምታደርጊው፣ የራስሽ ስሜት ብቻ ነው የሚወጣው። So at least observe የማታደርጊ ከሆነ፣ አካባቢሽን የማታይ ከሆነ የራስሽን ስሜት ብቻ የምታቀብይ ነው የምትሆኚው። Or ያው filter ያልተደረጉ አንዳንድ ከባህልሽም ከሃይማኖትሽም ጋር የማይሄዱ ነገሮችም ልትሰሚ ትችላለሽ። ለምን አያገባኝም ካልኩኝና እኔ መስራት ከፈለግኩኝ whatever that I'm doing ማንም ሳይከለክለኝ ማውጣት እችላለሁ ማለት ነው። So እነሱን ነገሮች balance ማድረግ ይጠብቃል። ለእኔ ግን ምንድን ነው የበለጠ artistic freedom አለው ብዬ አስባለሁ። So እሱ በጣም ሌላውን ይሄ bad ኡን ነገር scale ያደርገዋል ብዬ አስባለሁ። የኢትዮጵያን traditional ሙዚቃ መጠቀም ላይ የመጀመሪያውን credit የምሰጠው እኔ ለያምሉ ነው። እንደዚህ አይነት ነገሮች ውስጥ መክተት ማለት ነው። በተለይ የቤቲ ጂ አልበም ላይ ወገግታ ላይ ማለት ነው በጣም ብዙ ነገሮች ሰርተዋል። እሱን በደንብ እሱ ቢያብራራው ይሻላል። ግን እሱ inspire በደንብ ነው inspire ያደረገኝ። አጠገቡም ስለነበርኩ ስለማይም በጣም አሪፍ ነበረ። ከዛ በኋላ ግን okay አዲስ ቀለሞች ናቸው። ይሄ በ big production ደረጃ አይተናቸው በፊት እንትን Ethiopian orchestra የሚባል ነበር። እሱ በደንብ ይሄ በኦርኬስትራ ሁኔታ በዛ አይነት ቀለም ማለት ነው የባህል መሳሪያዎቻችንን ተጠቅመው ነበረ። Everything ከነዜማው ከነ ምናምኑ። አሁን እኛ እንደ ዘመናዊ ደግሞ እሱን እንዴት ነው ማምጣት የምንችለው የሚለው ነገር የኛ ስራ ነው ብዬ አስባለሁ። የኛ ኃላፊነት ነው ብዬ አስባለሁ። So whenever that I want የሆነ melody መቅዳት ካለብኝ፣ solo መቅዳት ካለብኝ ከሳክስፎን ወይ ጊታር ከምቀዳ የእኛን ሀገር instrument እዛ ላይ ባካትት ደስ ይለኛል። ለምን አንደኛ የምትሰጫቸውም ቀለም አሁን ለምሳሌ የባህል instrument ኡን ብቻ በመስማት የሚሳቡ ሰዎች አሉ። So እሱን ቀለም መስጠት ለውጩም ካለው ሰው አዲስ ቀለም መስጠት ነው። እኛም ደግሞ እዚህ ላለነውም ሰዎች okay ምን ያህል የት ደረጃ መድረስ እንደሚችል ማሳያ ነው ብዬ አስባለሁ። So I really want ከዚህም በኋላ በደንብ የሚሄድበት ነው የሚሆነው። ሙዚቃ ውስጥ ስትኖሪ የመጀመሪያው ያለሽ challenge ምን መሰለሽ? ራስን ማግኘት ነው። እሱን ካገኘሽ በኋላ ደግሞ እሱን ለማሳካት የምታደርጊያቸው መንገዶች፣ ሩጫዎች በጣም ይሄ ኑሮ ከሚባለው ነገር ጋር ማለት ነው። ለምን art ሲጀመር እንደ እንትኑ እንደዚሁ የሚያስቅ ነገር ነው። የሆነ ሰውዬ ጠዋት ተነስቶ ምናምን እስቲ ዘፈን ልጻፍ ምናምን ብሎ በጣም ማለት የሚያስቅ ነገር ነው ለሰው ስታወሪው። እና ያንን ነገር ለማድረግ የነበረብኝ የመጀመሪያው ነገር መቁረጥ ነው። እንደ ነገርኩሽ ስራ ሰራ ነበረ። Okay ማቆም አለብኝ፣ ሙዚቃ ውስጥ መግባት አለብኝ ስል እንደ እብደት ነው ብዙ ሰው ያየው። So እሱኛውን ነገር ራስሽን አሳምነሽ፣ ዙሪያሽን አሳምነሽ ከዛ ያንን መንገድ ደግሞ ለማሳካት የምትሄጂው ረጅም መንገድ በጣም በጣም ከባድ ነበር። ለምን የመጀመሪያዎቹ አካባቢዎች ገንዘብ አይመጣም፣ እንደምታስቢው ነገሮች አይሰካኩም፣ ሰው ማወቅ የለም። ሰው እነሱን እንዴት ታደርጊያቸዋለሽ የሚለው ነገር ለእኔ በጣም ከባዱ ለብዙ አርቲስት ብዬ የማስበው እሱ ነው። ግን በዛ ውስጥ ጥሩ የሆነልኝና እንዳሳልፈው ያደረገኝ ምንድን ነው፣ በጣም ብዙ ስራዎች ሰራ ነበር። ቁጭ በየጠዋቱ አንድ ያለኝ routine ምንድን ነው፣ everyday የሆነ አዲስ ሙዚቃ መስራት አለብኝ በየቀኑ ማለት ነው። አሁን እናንተ ቅድም ስትመጡ እንትን እያልኩኝ ነበር፣ አዲስ ሙዚቃ okay ይሄ ሀሳብ መጣልኝ ብዬ እየሰራው ነበር። So ሙዚቃ ሳልሰራ ከእሁድ ውጪ ሳልሰራ ከሄድኩኝ disappointment ነው ለእኔ። So እሱ ምን አረገኝ፣ በተወሰነ መልኩ ሀሳቤ እየበሰለ የምሰራቸው ሙዚቃዎች እየተሻሻሉ መጡ። ከእንደገና ደግሞ ብዙ አማራጮችን ማየት ጀመርኩኝ ማለት ነው። So እሱ ነው ለእኔ challenge የምለው ለሁሉም አርቲስት። ሌላው ሁሉም ሰው የሚያልፍበት የህይወት ውጣ ውረድ ነው። እሱ ያው ሁላችንም የምንጋራው ነገር ነው የሚሆነው።
የተቀማጭ ጫጫታ የሰነፍ ሐሜት ሰምቶ ልቤ ህልሙን አይለቅም፣ መንገዱን አይተው ከቶ፣ በወሬ በወረኛ አይፈተንም ቀኔ። ራሴን አውቃለሁ፣ ቀልብን አልሰጥም ላላገኝ ፍሬ። ህልሜ ቀለለ ቀረበ ራቀ፣ ሰው ገባው አልገባው፣ መንገዴ ላይ ነኝ ከነገ ልደርስ፣ ቃሌን ወሬ አይፈታው።
በዚህ ዓመት የጀመርኩት ነገር ምንድን ነው? ሁሉም ፕሮጀክቶች በዚህ ዓመት ይወጣሉ። የሁሉም የኔ ከ6 ወር በፊት ወጥቷል አልበሙ። ከዛ ደግሞ ተከታዩ ከ10 ቀን በፊት ወጥቷል። የያዝ ቃል ወጥቷል። ቀጥሎ ጉዞ የሚል series አለ። ጉዞ የሚባለው ሀሳብ ምንድን ነው? ደስና ጓደኞቹ የሚል ነው። So እዛ ላይ 10 ድምፃውያን፣ በጣም የምትወዷቸው የሚወደዱ ድምፃውያን 10 song ኦች ያለበት የመጀመሪያው ጉዞ ልክ ጾሙ እንዳለቀ ከፋሲካ በኋላ ይወጣል። ከዛ በኋላ የእኔ ደግሞ ቀጣዩ ፕሮጀክት ረሳ የሚል ፕሮጀክት ያለቀ፣ mix master ተደርጎ album cover ተሰርቶለት ያለቀ አለ። እሱኛው ደግሞ ያንን ተከትሎ ይወጣል። ጊዜውን አልተቆረጠለትም አሁንም። ከዛ ውጪ ግን ሚራክል የምትባል ልጅ አለች፣ የእሷ EP ይወጣል። መሳይ የሚባል ልጅ አለ፣ የእሱን ጨርሰናል፣ የእሱም ይወጣል። የጠረፍ ካሳሁን፣ የሚኪ፣ በጣም ብዙ አልበሞች አሉ ተከታታይ የሚወጡ ማለት ነው የጨረስናቸው። So የነ ቅዱስ፣ ሌላ በጣም የምጠብቀው ለእኔ ደስ ብሎኝ ቅዱስና ኤልያስ የሚባሉ ፕሮዲሰር እና ድምፃዊ duo አሉ፣ የእነሱ ይወጣል። So በጣም ብዙ እንትኖች አሉ። በ collaboration ያ ጉዞ የሚለው ፕሮጀክት ይኖራል። እዛ ላይ እኔ ብዙ በድምፅ የለውም፣ production በመስራት ነው። ሌላዎቹ ግን አልበማቸውን ይዘው ያው ራሳቸው announce ሲያደርጉት ቢያደርጉት ይሻላል እና ግን ብዙ ይኖራሉ። Maybe ከ10 በላይ አልበሞች ተከታታይ የሚወጡ ይኖራሉ ከዚህ ከፋሲካ በኋላ ማለት ነው። ሌላ የምሰራው ነገር የ movie scoring ነው። እስከ ዛሬ አንድ ስድስት ሰባት ምንድን ነው movie ዎችን ፊልሞችን score አድርጌያለሁ። የቲቪ ድራማዎችን ብዙ የተሰሩ አሉ እና ከ2 ዓመት በፊት ምናምን I think እጩም አድርገውኝ ነበር በ scoring ጉማ ላይ ምናምን። So አሁን ደግሞ ትልቅ ፕሮጀክት አለ የሚወጣ፣ maybe ከ2 ወር በኋላ የሚወጣ፣ production ላይ ነው አሁን። የእሱም scoring አለ እየተሰራ ያለ፣ በጣም ተከታታይ ረጅም ድራማ ነው፣ DStv ላይ የሚወጣ ነው እና ከእሱ ብቻ ሳይሆን ሌላ ደግሞ የፖድካስት ስራዎችም አሉ። ምንድን ነው እንደ መግቢያቸውን ከዛ theme ኣቸውን ምናምን እየሰራውላቸው ያሉ ብዙ የማስታወቂያ ዘፈኖችም አሉ። So እነዚህ ስራዎች ከቀጥታ ከሙዚቃ ጋር በተገናኘ የምሰራቸው ናቸው። ግን ሌላም የምናስባቸው ነገሮች አሉ። This year I think በደንብ ሰው ፊት የምንቀርብ ይመስለኛል። ለማደግና የሆነ ካለሽ ነገር ላይ ተጨማሪ ነገር ለማግኘት ከፈለገ አንድ ሰው ሁሌ humble መሆን አለበት። የኬንድሪክ ዘፈን ማለት ነው። እና በጣም humble መሆን አለበት። የምትችይውን ትችዋለሽ። ሁሉም ሰው ሁሉንም ነገር ያውቃል ማለት አይደለም። ማለት መጽሐፍ እንኳን episode አለው አይደል? ብዙ ነገሮች አሉት። አንድ መጽሐፍ ስላነበብሽ ሁሉን ነገር አውቃለሁ ማለት አይደለም። Maybe Bible፣ ከዛ ውጭ ሌላ ሌላ ነገሮች ትሄጃለሽ እና so humble መሆን፣ ራስን ለመማር ዝግጁ ማድረግ። በጣም የሚያስቀኝ ነገር ምንድን ነው? ብዙ አይጎልብንም። Okay እንዴት ነው የሆነው? እስቲ ምንድን ነው እስቲ አንተ ሀሳብ ማለት በጣም ቀላል ነው አይደል? ሰምተሽ ብለሽ መተው ትችያለሽ። So humble መሆን፣ ከሰው ጋር ያለሽን ግንኙነት ማስተካከል፣ እንደዚህ art ነገር ላይ አብዛኛው ነገር connection እና የምታገኛቸው ሰዎች ጋር የምታሳርፊው impression፣ so እነሱን ነገሮች መጠንቀቅ እኔ በደንብ አሳድጎኛል። ለምን የመጀመሪያ ጊዜ melody መስራት ጀምሬ እንደዚህ እንደዚህ ብዬ ስል ለሆነ አርቲስት አሰማሁኝ እና ብስራት ጋረደው የታላቅ ወንድሜ ጓደኛ ነው እና እሱ ጋር ሄጄ ምንድን ነው እስቲ ገምግምልኝ ብዬ እሰጠዋለሁ። ሙሉን ይሰማና እንደዚህ እንደዚህ ብታደርገው፣ እንደዚህ እንደዚህ ብታደርገው። ለምን እሱ የ20 ዓመት የ25 ዓመት ልምድ አለው። እኔ ገና 2 ቀኔ ነው ከጀመርኩኝ። So መስማት ያለብሽን እንዴት ነው የምትሰሚው የሚለው ነገር በደንብ በደንብ matter ያደርጋል ብዬ አስባለሁ። እና humble መሆን፣ ሰው መስማት፣ አካባቢሽን ማየት፣ greedy ያለመሆን በጣም በጣም ትልቅ ቦታ ያደርሳል ብዬ አስባለሁ።
ነጋ ጠባ ሩጫ ወዲህ ወዲያ መበካከን፣ እረፍት አያቅ ልቤ አያልቅለት ሁሉ ጅምር፣ ዓለም ተጭኖብኝ ከጀርባዬ አትላስ ሆኜ ሁሉ እንዳማረለት ፈገግ ይላል ጥርሴ ሆዬ ደስተኛ ነው ምን ጎደለበት?
በመጨረሻ ምንድን ነው፣ በሙዚቃ ህይወቴ እስካሁን አብረውኝ የነበሩ ልጆች ከቤተሰብ ጀምሮ የአምሉ ሞላ፣ ስሞላክስ፣ አንድ እብድ ጓደኛ አለኝ ሙዚቃ ላይ ብዙ ብዙ መንገድ የሚገፋኝ ካላዩ የሚባል ጓደኛ አለኝ። እሱን፣ ቤተሰቤን፣ እናንተ መታችሁ ቆንጆ ወሬ ስላወራን ቆንጆ ቃለ መጠይቅ ስለነበረ አመሰግናለሁ። ሁሉንም የሚሰሙኝንም ሰዎች በደንብ የሚያደምጡ ልጆች አሉና እነሱንም በጣም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ነጋ ጠባ ሩጫ ወዲህ ወዲያ መበካከን እረፍት አያቅ ልቤ አያልቅለት ሁሉ ጅምር ዓለም ተጭኖብኝ ከጀርባዬ አትላስ ሆኜ ሁሉ እንዳማረለት ፈገግ ይላል ጥርሴ ሆኜ ደስተኛ ነው ምን ጎደለበት ይለኛል ያየ እሱ ምን አለበት በዓለም ግርፋት እየደማ ቆስሎ ጎኔ ይደብቅልኛል መጋረጃው ፈገግታዬ። ጥርሴን አትመኑት ፈገግታዬ ውሸታም ነው። ስንቱን እንዳዘለ ብኩን ልቤ ነው የሚያውቀው። መከዳት መገፋት እንዲሁ መዳከሩን የዓለምን ክፋት ማን አይቶት ህመሙን እየበገነ ውስጤ እያለቀ ጥርሴ ላመሉ እንዲሁ እየሳቀ ደስ ደስ አለው ዙሪያዬ ይለኛል የምሆነው ማና ይልኛል።
ጎን ላንተ የሚገደው ብዙ አለ፣ አንተን ያለ ሸክም አይበልጥም ከላይ ከፈጠረ። አዎ ተስፋ አለ።